ብሎ የሚለን ቃል ምንድን ነው? እሱን ያላወቀ ክርስቲያን በጣም ምስኪን ሰው ነው። በእግዚአብሔር ቃል ውስጥ ያለውን በረከቱ፣ በክርስቶስ ኢየሱስ በመሆናችሁ የተሰጣችሁን በረከት ማታውቁ ከሆናችሁ የእናንተ በረከት ብራችሁ ጋር ነው ያለው። የእናንተ ደስታ ገንዘባችሁ ጋር ነው ያለው። እናንተ ተባርኬያለሁ ብላችሁ የምታስቡት ሚሊዮነር ስትሆኑ፣ ቢሊዮነር ስትሆኑ ሊሆን ይችላል። የሚገርመው ነገር ግን መጽሐፍ ቅዱስ እነሱን በረከቶች ብሎ አላስቀመጣቸው። እነሱ ሁለተኛ፣ ሶስተኛ ተጨማሪ የሆኑ ነገሮች ናቸው። ሰዎች በክርስቶስ ኢየሱስ ሲያምኑ ምንድን ነው የተደረገላቸው? እነዚህ በረከቶቻችን ዛሬ እየቆጠርን happy እንሆናለን፣ እንደሰታለን፣ enjoy እናደርጋለን። አሜን። ያልተደረገውን አላወራም። ዛሬ ምናልባት ዛሬ ገና ነው የመጣሁት እዚህ ቤት ውስጥ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጌ አልተቀበልኩም የምትል ሰው ካለህ ወደዚህ ጌታ ስትመጣ አሁን የምናወራው ነገር በአንተ ውስጥ እንዳለ ታውቃለህ። አሜን አሜናችሁን እንደገና ልስማው።
አሜን።
ሃሌሉያ። ሁላችንም የኤፌሶን መጽሐፍ ሁላችንም የምናውቀው ቃል ነው። የኤፌሶን መጽሐፍ ምዕራፍ 1 ቁጥር 1 ላይ እሱን ቃል በማንበብ ጀምራለሁ። ኤፌሶን መጽሐፍ ምዕራፍ 1 ከቁጥር 1 ጀምሮ እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። የማነበው በአዲሱ መደበኛው ትርጉም ነው። እንዲህ ይላል። ምዕራፍ 1 ከቁጥር 1 ጀምሮ፣ በእግዚአብሔር ፈቃድ የክርስቶስ ኢየሱስ ሐዋርያ የሆነው ከጳውሎስ በክርስቶስ ኢየሱስ ላሉ ለታመኑ በኤፌሶን ለሚገኙ ቅዱሳን ብሎ ይጀምራል። ይሄ ጽሑፍ የተጻፈው በኤፌሶን ላሉ ለምኖች ነው? እስቲ ለቅዱሳን ነው። እስቲ ለቅዱሳን ነው። ጸሐፊው ሲናገር ራሱን ሐዋርያ የሆነ ብሎ ይጠራል። ነገር ግን ቀጥሎ ቁጥር 2 ላይ ሲናገር ምን ይላል? ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ ሰላምታውን ካቀረበ በኋላ ወደ ዋናው ሐሳብ ይገባል። ቁጥር 3 ላይ ይህን ክፍል ነው የምፈልገው። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። እስቲ አሜን በሉ። አልሰማችሁትም መሰለኝ። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። በመንፈሳዊ በረከት ሁሉ፣ እስቲ በመንፈሳዊ በረከት ሁሉ በሉ እስቲ። ድምጻችሁ እንደ ብዛታችሁ እየሰማሁ አይደለም። ብዙ ሰው ነው ያለው። ነገር ግን እስቲ ድምጻችሁን ልስማው። በመንፈሳዊ በረከት ሁሉ በሉ እስቲ። ጌታ የተባረከ ይሁን። በመንፈሳዊ በረከት ሁሉ በክርስቶስ የባረከን እያለ ጳውሎስ ይናገራል። What is that? ምንድን ነው ያ በረከት ብሎ መጠየቅ ጥሩ ነው። ጳውሎስ እነዚያን በረከቶች አስቀምጧቸዋል። ስለዚህ ሲጽፍላቸው እንዳያችሁ ይህ ጽሑፍ የተጻፈው ለኤፌሶን ክርስቲያኖች ነው፣ ለቅዱሳን የተጻፈ ነው። ነገር ግን ጳውሎስ I don't know why ለእነዚህ ሰዎች እምነታቸውን ወይም ደግሞ የዳኑበትን መዳን የሰጣቸውን በረከት ረስተውት ይሆን አላውቅም። ነገር ግን ጳውሎስ እየጻፈላቸው ያለው ነገር ምንድነው? በመንፈሳዊ ስፍራ በመንፈሳዊ በረከት ሁሉ ምን ያደረገን ይላል? የባረከን። እባካችሁ እኔ ተባርኬያለሁ በሉ እስቲ እባካችሁ።
ተባርኬያለሁ።
ከፍ አድርጉና እኔ ተባርኬያለሁ በሉ እስቲ።
እኔ ተባርኬያለሁ።
ለምን ካላችሁ እዚህ ስፍራ ሲናገር ምን ያለን ይላል? የባረከን። እስቲ የባረከን በሉ።
የባረከን።
የባረከን ምንድን ነው በረከቱ? ተመልከቱ። እግዚአብሔር ወይም ደግሞ ሰማይ ለእኔና ለእናንተ በረከት ብሎ የሚለን ነገር ቃሉ የሚለንን ብቻ ነው። በእግዚአብሔር ቃል ላይ ለእኔና ለእናንተ የተሰጠን በረከቶች እነሱ እግዚአብሔር የሰጠን በረከቶች ናቸው። ሰው የሰጠን በረከት አይደለም። ነግደን ያተረፍነው በረከት አይደለም። ሰዎች በነፃ ያደሉን በረከት አይደለም። ወይም ወድቆ ያገኘነው ሲሳይ አይደለም። ይህ በረከት በክርስቶስ ኢየሱስ ከእግዚአብሔር ዘንድ ልጅ ለሆኑ ሰዎች ሁሉ የተሰጠ ልዩ በረከት ነው። ስለዚህ በዚህ በረከት ውስጥ ያለ ሰው የታደለ ነው።
አሜን አሜን።
ካላስቸገርኳችሁ ከጎናችሁ ያለውን ሰው ነካ አድርጉትና አንተ በዚህ በረከት ውስጥ ስላለህ የታደልክ ነህ በሉት ባካችሁ። አሜን ወገኖች፣ እኔ የታደልኩኝ ነኝ።
አሜን።
የታደልኩት ሎተሪ የደረሰኝ ዕለት አይደለም። የታደልኩት እኔ ሚስት አግብቼ ልጅ ወለድኩ ቀን አይደለም። የታደልኩት እኔ የሆነ ሚሊዮነር የሆንኩ ቀን አይደለም። የታደልኩት ብዙ ሰዎች እጅብ እጅብ ባደረጉኝ ቀን በዚያ ቀን አይደለም። መቼ ነው ካላችሁ በክርስቶስ ኢየሱስ በማመን የተወለድኩ ቀን፣ በዚያ ቀን እግዚአብሔር ለእኔ የሰጠኝ በረከት እሱ እድለኛ አድርጎኛል። ሃሌሉያ። ስለዚህ just rejoice ማድረግ ካለብህ በዚህ በረከት ነው። እነዚህ በረከቶች ነገራቸዋለሁ። የቱ ነው በረከቴ? እስቲ እንያቸው። የመጀመሪያውን ነገር እዚያው ስፍራ ላይ እንዲህ ይላል፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ ኢየሱስ በክርስቶስ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ካለ በኋላ የመጀመሪያውን በረከት ሲናገር በፊቱ ቅዱሳንና ነውር አልባ እንድንሆን ይላል። እስቲ አሜን በሉ እስቲ። የመጀመሪያው በረከት ነውር አልባ ተደርገናል። አልገባችሁ? እስቲ ነውር አልባ ተደርጌያለሁ እስቲ። በፊቱ ነውር አልባ ተደርገናል። ተመልከቱ ወገኖች፣ ነውር ማለት በእግዚአብሔር ፊት የሚያስጸይፍ ማንነት ነው። በእግዚአብሔር ፊት አለመቆም መቻል ነው። በእግዚአብሔር ፊት እንድትቀርብ የማያደርግህ በደል፣ እግዚአብሔር አንተን accept እንዳያደርግ እንዳይቀበል ያደረገ ማንነት እሱ ነቀፋ ነው። ነቀፋ ነው። የተገኘብን በደል ነው። የተገኘብን አለመስማማት ከፈጠረን ፈጣሪ ጋር ከእግዚአብሔር ጋር አለመግባባት መቻል እሱ ነቀፋ ነው። ስለዚህ እሱ ነውር ነው። ስለዚህ ምን ይላል ጳውሎስ ሲናገር የመጀመሪያ በረከታችን ምንድን ይላል? ነውር አልባ አደረገን። ምን አለ? ነውራችንን ምን አደረገው? ወሰደ። አሜን በሉ።
አሜን አሜን።
ምናችንን ወሰደው?
ነውራችን ወሰደ።
እስቲ ነውሬ ተወስዷል የሚል ሰው አሜን ይበል።
ተወስዷል።
አረ የኔ ነውር ተወስዷል የሚል ሰው አሜን ይበል እስቲ። ላብራሻ ካታላብራዲያ በጌታ በኢየሱስ ክርስቶስ ስም ስልጣን አንተ ነውረኛ ነህ እያለ የሚከስህ፣ አንቺ ነውረኛ ነሽ እያለ የሚከስሽ፣ የተጣለውን በክርስቶስ ኢየሱስ ደም የተደመሰሰውን በደላችሁን እያነሳ እንደማትረቡና እንደማትጠቅሙ እየነገራችሁ በአምላካችሁ ፊት ስትቀርቡ ጽፈተኞች guilty feeling እንዲሰማችሁ አምላክ እንደማይቀበላችሁ አድርጎ የሚስልባችሁ ክፉ በኢየሱስ ስም ይመታ ዛሬ። የተመታ ይሆን። ለምን ካልከኝ ሁልጊዜ ሰዎች depression ውስጥ የሚገቡት፣ ሰዎች ስታያቸው የሆኑ ዞምቢ መስለው ወደ ቤተክርስቲያን የሚገቡት በላያቸው ላይ የተጫነባቸው የኃጢአተኝነት ስሜት፣ እግዚአብሔር እኔን አይቀበለኝም፣ እግዚአብሔር እኔን ትቶኛል፣ ረስቶኛል፣ I'm nothing፣ እኔ ማልረባ ሰው ነኝ ብለው ራሳቸውን ይቆጥራሉ። ወደ ሌላ ቦታ ከመሄድ ለማንኛውም ቤተክርስቲያን ልሂድ ብለው ነው የሚመጡት። መጽሐፍ ሲናገር ግን አንተ ነውር ተወግዶልሃል። ሃሌሉያ! የገባው ሰው እኔ ነውሬ ተወግዶልኛል ይበል።